السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ጓደኞቼ ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ሁሉ አማን ነኝ አልሐምዱሊላህ። ኢንሻአላህ ዛሬም ተመልሼ በአዲስ ቪዲዮ መጥቻለሁኝ። እኔ live ላይ ለመቀመጥም ምንም እየተመቻቸልኝ አይደለም እና እንዴት ናችሁ? እንዴት ከረማችሁ? እኔ ታጥቼ እኔ ተጠፍቶ ሰሞኑን አልነበርኩም እና ኢንሻአላህ ውዶቼ አዲስ ከሆናችሁ ለዩቲዩብ ቻናሌም like፣ share፣ subscribe በማድረግ ቤተሰብ ሁኑ፣ አበርታቱኝ። ያው አሁን ላይ ሁላችንም ቢሆን በራሳችን ተወጥረናል። ግን የሁላችንም የአንዱ ደስታ የአንዱ ነው እና እኔም እናንተን ባበረታታ እናንተም እኔን ብታበረታቱ አብረን እናድጋለን ማለት ነው። እኛ ኢትዮጵያውያን አብሮ ማደግን አላወቅንበትም እንጂ ሌሎች ሀገር እኮ አንድ ሰው ዩቲዩብ ቻናል ከከፈተ ኧረ በወር ሁሉ ነገር በቃ ትላልቅ ዩቲዩበሮችም ቶሎ share አድርገው ምን ብለው በቃ ለክፍያ እስኪ ነው የሚያደርሱት ማለት ራስ በራሳቸው እንደዚህ መለመን የለም። እኛ ጋ ያ ከባድ ነው። ቢሆንም ግን አልሐምዱሊላ እኛም በቻልነው አቅም እየታገልን ነው። ፈጣሪ እርዳን እላለሁኝ። እና comment አፍቃሪ ነኝ ደግሞ በጣም comment ጻፉልኝ። አንድም ሰው ቢገባ ጥሩ comment አስቀምጣችሁ ነው ማውጣት ያለባቸው። እና ሀቂቀትን ዛሬ ተመልሼ የመጣሁበት ስደትና በስደት ላይ ሆኖ የአገር መርዶ መስማት ምን ያክል ለእኛ ከባድ እንደሆነ በእኔ ላይ ስለደረሰ እስከ ዛሬ ከሌ ከአባቷ ሞቶ እንደዚህ ሆኗል፣ አያቷ ሞቶ እንደዚህ ሆኗል ሲሉኝ በቃ አላህ ይዘንላቸው ብዬ ዝም እላለሁ። ያኔ ዱዓ አድርጌ ብቻ ዝም እላለሁ፣ ግን ስሜቱን አልረዳውም ነበር እና ዛሬ በራሴ ላይ ሲደርስ ግን ሀቂቃ ልቤ ደምቷል። ከአሁን በፊትም የደረሰባችሁ ሁሌም ጽናቱን ይስጣችሁ፣ ሁሌም ጥንካሬ ከእናንተ ጋር ይሁን፣ የአላህ ሰላም እዝነት በእናንተ ላይ ይሁን ብያለሁኝ። ለሞት ወገኖቻችንንም አላህ እዝነቱን ይለግሳቸው፣ አላህ ይዘንላቸው። በጣም ማለት እኛ ሁሌም አንድም ቀንም ቢሆን ወደ ሞት ነው የምንጓዘው እና ግን ሞትን በጣም እየረሳን ነው ማለት ነው። ሲመጣ ከሌ ሞተ ሲባል ስለ ሞት ትዝ ይለናል እንጂ ተግባሩ ላይ የለንበትም ማለት ነው። አላህ ይዘንላቸው ብቻ ከባድ ነው እና አያቴን ስላጣሁኝ በጣም አዝኛለሁ ማለት ነው። አላህ ይዘንላት ለእኛ ለቤታችን ያኔ ብቻ ያው ለአዱንያ ኑሮ መሰላላችን ናት ማለት ነው። እኛ ቤትስ ያኔ ደከም ያለ ቤተሰብ ቢሆንም በሷ ስደትን በሷ ወጣንበት። ካላህ በታይ ለእኛ በጣም ነበራት ማለት ነው። እና ውዶቼ ዱዓ አድርጉላት፣ ወደ አኺራ ሂዳለች። አላህ በጀነተል ፊርዶስ ያኖራት ዘንድ እለምነዋለሁኝ። እኔም እናንተም ዱዓ አድርጉላት። የኔ እናት ማለት እናት ለሁላችንም እናት ናትና አላህ ይዘንላት። ሰፊ ዓላማ ነበራት። ትልቅ ሰው ብትሆንም እንኳን እንጃ በጣም ሰፋ ያለ ነው እቅዷ ማለት ነው። ሁሌም እቅዷ አይቋጭም እና የእኛን ህይወት አድገን ተለውጠን ጥሩ ቤት መስርተን ማየትን በጣም ለሰው አያት አድርጉኝ፣ ቅማት አድርጉኝ፣ እኔ ለእናንተ ብርታት ከጎናችሁ ነኝ፣ ሁሌ እንደዛ ትላለች። አላህ ይዘንላት፣ መልካም ስራውን አላህ ይቀበላት እና እኔ እሷን ያው ሰው ሲሄድ ወይም ሲሞት ነው የሚታወቅለት ይባላል ማለት ነው። ያ ማለት እውነት ነው። ምክንያቱም በህይወት ያለች እኛ በቃ ይሄ ቢጃማና ሻርፕ ካልሆነ በስተቀር ምንም አድርገንላት አታውቅም። እሷ ግን ከተፈጠርን ጀምረን እስካሁን ድረስ ትልቅም ሆነን እኛን ከመርዳት አንድ ቀንም ወደኋላ ብላ አታውቅም። እና በእሷ ቤት ባይኖረን ወደ ቤት መስራት ወደ ቤት መግዛትም መጀመሪያ እሷ አባታችን በሬ ሽጬ ልስደዳቸው ምናምን ሲል እንዴ እኔ ገንዘብ እያለ ነው እንዴ የንቱ በሬ የሚሸጠው ምናምን ብላ እንግዲህ የልጇን ባል አንቱ ብላ የምጠራ ሰው ናት ማለት ነው። እንግዲህ ልጇ ማለት ነው። ግን ሰውን በጣም ነው የምታከብረው እና አንቱ በሬ እያለ ነው የኔ ብር እያለ ነው እንዲህ ያንቱ ልጆች በሬ ሽጠው የሚሄዱት ምናምን ብላ ገንዘቧን አውጥታ አሰደደችን። በዱዓዋም ሁሌም ከጎናችን ነበረች። አልከፋንም። ቤት ባይኖረን ቤት አገኘን። ብቻ ሁሉንም ደርሳለች። ያው ልጆቻችንን የኔንም ልጆች አይታለች። አልሐምዱሊላ። የእህቶችን ልጆች ማየት ህልሟ ነበረ። አላህ አልቀደረውም። አልሐምዱሊላ። እኛ የእሱ ነን፣ ወደ እሱ ተመላሾች ነን። ወደ ራሱ ወስዷታል። አላህ ይዘንላት፣ ምድሩን ቀላል አድርጎ በኑር የተሞላ ቤት በጀነተል ፊርዶስ ያኑራት። እኛም ወደ እሷው ነን። ያው ኸይር ስራ ሰርተን እንድንሄድ ፈጣሪ እርዳን እንጂ ከዚህ የሚቀር ማንም ሰው የለም ማለት ነው። የውጭው ድምፅ እየገባ በጣም ያስቸግረኛል እና የተቆራረጠ ነው። እየሄድኩ እየመጣው ነው። አልሙሂም ዱዓ አድርጉላት፣ በዱዓችሁ አስቧት። ሁላችንም እኛ ምንም አንቀርም። ብቻ ግን በአዱንያ ላይ የተመቻቸ ኑሮ እንዲሰጠን ፈጣሪ እርዳን። አልሐምዱሊላህ። እስር ቤት ላሉ ወገኖቻችንም ፈጣሪ እርዳቸው፣ ምህረቱን ያድርገው፣ ለሀገራቸው ያብቃቸው። በጣም ከባድ ጊዜ እያሳለፉ ነው። ሀቂቀተን በጣም ከባድ ጊዜ እያሳለፉ ነው። የሞቱትንም አላህ ይዘንላቸው። ከሀገራቸው ሲወጡ ሰርተን ተለውጠን ወደ ሀገራችን እንሄዳለን፣ እንመለሳለን፣ ቤተሰብ እናስደስታለን። አባቴ በሬ ከሌለው እንገዛለታለን፣ እናቴ ነገር ከሌላት እናሟላላታለን ብለን አቅደን የመጣን ነውና እዚህ መቅረትም ከባድ ነው። እዛ ያለ ሰው ማጣት ከባድ ፈተና ነው። ቢሆንም አላህ ትዕግስቱን ይስጠን። ለሞቱ ወገኖቻችንም ፈጣሪ ይዘንላቸው፣ ፈጣሪ ይማራቸው። ምንም እኛ አቅም የለንም ከዱዓ ውጭ። ሁሌም አላህ ከኛ ጋር ነው። አልሐምዱሊላህ። ስንት ኪሎ ሜትር ርቀን መተናል እና እስካሁን ምንም ላላጋጠመንም አልሐምዱሊላህ የአላህ ጸጋ በረከት ነው። ወደፊትም አላህ አለን። ከአሁን በፊት በችግር በስቃይ ላሉ ሰዎች ደግሞ ይህ ፈተና ነው። በትዕግስትም እንዲወጡት ፈጣሪ ይርዳቸው። እኔ ግን በጣም ወላሂ ለአዚም ከባድ ነው። በጣም አያቴ ከኔ ጋር ለመኖር በጣም አላማ ነበራት። ይገርማችኋል። እኔ አያቴ ማለት ትልቅ ሰው ናት ማለት ያው ሞት አዱንያ አትጠገብም መቼም ሺህ ዓመትም ኑር። አሁን አንድ ሰው እንዴ ለባልቴት ወይም ምን እንደዚህ ያሳዝናታል ምናምን ሊል ይችላል። ግን ባልቴትነቷና ትልቅነቷ አይደለም፣ ግን ተግባሯ ነው የሚያስለቅሰውም ሆነ እንድታዝን የሚያደርግ የሰው ልጅ መልካም ስራው ነው። መጥፎ ከሆነ ምንም ከሞተ በቃ አላህ ይዘንለት ብሎ መረሳት የሚቻል ነገር ነው። ግን ኸይር ስራ ካለ ሁሌ ነገር መልካሙ ነገር ከተገረጠ ከባድ ነው የሚሆነው እና አንቺ ወደ ኢትዮጵያ ተመልሰሽ ነይ እንጂ እኔ ልጆቹን ለማሳደግ አለሁ አንድ ላይ ነው የምንኖረው እያለች ሁሌ ታቅዳለች። አልተሳካም። ወላሂ ላዚም አላህ ይዘንላት። እኔ ደግሞ ከትናንት በፊት ደውዬ ለአያቴ ይህን ያህል ብር ስጠዋት ለቡና መግዣ ይሆናታል እላለሁ። እሷ ግን ወደማይቀረው ሀገር ሂዳ ነበረ። እኔ ያልሰማውም 15 ቀን ሊሆናት ነው። ገና ትናንት ነው እኛ የሰማሁት። እንግዲህ ዘንድሮ ሀቂቀተን አልሐምዱሊላህ እሷ ሸሃዳዋን ይዛ በቤተሰብ በልጆቿ መሀል ተንከባክበው ነው የሸኟት። አልሐምዱሊላህ። ስንት ወንድሞቻችን ደግሞ በየገደሉ በየተራራው በዘንድሮ ጦርነት የወደሙትን፣ የአላህ ሬሳቸው እንኳን በስርዓት ያልተቀበሩትን ሲታሰብ ምንም ነው የአያት ሞታችን፣ እድሜዋም ሂዷል፣ ምንም ማለት አይደለም። እና አላህ ወላሂ ላዚም ዘንድሮ የሰው ሬሳ በረከሰበት። በሌሎቹ ሀገር ባለፈው አይታቸዋል። አንድ ህፃን ልጅ ቢሞት በቃ ዓለም የተነጋገረበት ማለት ነው። ለረያን የሚባለው ልጅ አላህ ይዘንለት። አላህ ለቤተሰቦቹ ቦታ ይዞ የሚጠብቅ ልጅ አላህ ያደርገው። በቃ እኛ የአደም ልጅ ሁሉም አንድ አካል ነን ማለት ነው። እና ያ እና ዘንድሮ ኢትዮጵያ ምድር ላይ የፈሰሰው ደም ወሎ ምድር ላይ የምድር በደም ታጥባለች ማለት ነው። ግን ህይወት ትቀጥላለች። እየመሸ እየነጋ ስለሚሄድ እንረሳለን ማለት ነው። የሰው እህል ውሃ ከበላ ሰው ሬሳ አስቀምጦ ምግብ ይበላል እና ይሄ ተሰጥቷችን ነው፣ ተሰጥሯችን ነው። በቃ አራህማን መጀመሪያውንም ሲፈጥረን የሰው ልጅ ይወለዳል፣ ያድጋል፣ ይሞታል። ይህ በሂደት የሚሄድ ነገር ስለሆነ ሞት የማይለመድ ነገር ቢሆን እንኳን ይረሳል እና አላህ አገራችንን ሰላም ያደርግልን። የሰው ልጅ እና ሬሳ ረከሰበት ሀገራችን። የሰው ልጅ ምንም ነው በቃ ኢትዮጵያ ምድር ላይ ይሄ መንግስት እኔ በጣም ወደው ነበር ሲሳደቡ ምናምን ሁሉ እንዴ እሱ ምን አረገ እያልኩ ከራከሩ። አሁንስ እኔ እንደውም እየተራገምኩኝ ነው። ላይ ደግሞ አንቺ መራገም ባትለኝ ግን እኔ በጣም ካለው ወንድሞቻችን በጣም ወደቁ፣ ወደሙ፣ እህቶቻችን ተደፈሩ፣ እናቶቻችን በመጦሪያቸው ሻረ ላይ ወደቁ፣ መኪና መንገድ ላይ ልመና ወደቁ፣ ህጻናት ያለ አባት ያለ ልጅ ያለ እናት ቀረ። ብዙ ልጆች ባለፈው ወላጆቻቸውን ሲያጡ ሀብታም ተብዬ የተባላችሁ ውሰዱ እየተባለ ነበር ከኮምቦልቻም ከደሴም እና በጣም ዛህማ በነበረበት ጊዜ ማለት ነው። ይህን ያመጣብን አራህማን እኛ ስላልተዛዘን ስላልተሳሰብን የአንዳችን እድገት ስላላስደሰተን ይሄንን መከራ አምጥቶብናል። አልሐምዱሊላህ አላህ ያንሳልን ማለት ነው። ሀገራችንን ሰላም ያደርግልን። ብንሰራው ውስጣችን ተበልቷል። እኛ ስደት ያለን ሰዎች ወንዱም ሴቱም ውስጡ ተበልቷል። ምክንያቱም እዚህ ሀገር ብንበላውም ብንጠጣውም ሁሉም fake ነው። በቃ ልብሱም fake ኣችን ነው፣ መብሉም fake ነው። በቃ አሁን እኛ እንደዚህ ነጭ ግድግዳ ላይ ፎቶ ተነስተን ስንልክላቸው ለቤተሰብ ተመችቷታል፣ ማሻላ ቀልታለች፣ ማሻላ ወፍራለች፣ እንደዛ ነው የሚሉት። እኛ ግን ውስጣችን ኮፋ ነው። ሀቂቀተን እኔ ትንሽ በሽታ ከያዘ ቶሎ ነው የምወድቀው ማለት ነው። ለሰው ሲያዩኝ ደህና ነኝ፣ ግን ውስጣችን ተበልቷል ሁላችንም ማለት ነው። እኔ ብቻም ሳልሆን አንድ ነክ በሽታ ከያዘን ሁላችንም በቃ እንወድቃለን። ተጎድተናል፣ በሀዘን በንዴት። እዚህ እነሱን በቃ ጧት ተነስተን ምን ትለኝ ይሆን ዛሬ ምን እሰራ ይሆን? ምግብ የምንሰራ ሰዎች ደግሞ ዛሬ ተጣፍቶ ተበልቷል ወይስ ነገ ምንድን ልስራ? ስብሃናላህ ባልወለድናቸው ልጆች ያለውን ነገር እናንተ ስለምታውቁ ማስረዳት አይጠበቅብንም። ወይም ተጎድተናል እኛ ማለት ነው። ፊታችን ብቻ ነው ደህና ሰው የሚያስመስለን እንጂ እኛ ውስጣችን የተጎዳን ሰዎች ነን። አላህ ክፉ አያሰማን። ለቤተሰቦቻችን በሰላም ተመልሰን እዛው በድህነት ብንኖር ባለን ነገር ተበቅተን ብንኖር እኔ ብቻ እኔ አላማዬ ሰፊ ነው፣ ግን አላማዬ 100% ባይስተካከል እንኳ 30%ቱ የሰው ላይ ፍላጎት ሁሌ ነው። አንዱን ስታገኝ ሌላ አንድ ፍላጎት እናስባለን። ነገ ያ ሲሳካ ሁሌም ምኞት ምኞት ነው እና አይሞላም። ስለዚህ 30%ቱ እንኳ ከተስተካከለልኝ እኔ አገሬ ሂጄ ከልጆች ጋር መኖር በቃ ልጆች በጣም ነው የናፈቁ። ስተኛም ሁሌም እነሱን ማስበው ስበላም ስጠጣም እና ግን እናትና አባት ካለ ደግሞ ወዶቼ ቤተሰብ ካለ መውለድም መኖርም በቃ ቤተሰብ ካለ ነው። እናቶች ላይ ምን ይዤ አትበሉ። በተለይ 10፣ 5፣ 8 ዓመት የተቀመጣችሁ እህቶች ሄዱና ወላሂ የሀገራችሁን ደሃ ባል አግብታችሁ በመተሳሰብ ኑሩ። በቃ ባለን ነገር ተብቃቅተን አንድ እንጀራ በፊት ይበላ ከሆነ ግማሽ ለሁለት ተበልቶ ፍቅር ካለ ማለት ነው፣ ጤና ካለ። ስለዚህ ሁሌ ከፍ ያለ ኑሮ ማሰብ የለብንም። መካከለኛ ኑሮ ነው ማሰብ ያለብን። ሀገራችንም ሰርተው የተለወጡ በጣም ብዙ ናቸው። ስለዚህ እንደ ሀገራችን ሄደን ከልጆቻችን ከቤተሰቦቻችን ጋር መኖር ልጆቻችን በእኔ ልጅ ያለው ሰው መቼም ትረዱኛላችሁ። ያልወለዳችሁም ደግሞ አላህ ይወፍቃችሁ። ልጅ ማለት ትልቅ ኒዕማ ነው ከራህማን የሚሰጥ። ከአራት ደስታዎች አሉ፣ አራት ጥሩ ነገሮች አሉና እነሱም አንድ ልጅ ነው። በቃ ትልቅ ስጦታን ልጅ ነው። ሁለተኛ ጥሩ ባለቤት ወይም ጥሩ ሚስት እና ጥሩ ቤት፣ ጥሩ መኝታ ነው በቃ የሰው ልጅ እና ሁሉንም አሟልቶ ለወፈቀውም አልሐምዱሊላህ። ካልሆነም ግን ልጅም ትልቁ ኒዕማ ነው፣ የደስታ መገለጫ ስለሆነ ልጅ ካለ ምንም ነገር አያስፈልግም። እኔ እንደዛ ነኝ።
ካሁን በኋላም ልጆችን ብቻ ማሳደግ እንጂ የምፈልገው ሌላ ህይወት ጋር ተደክሮ ምናምን እንትን አልልም። ምክንያቱም ታይቷል፣ ኢትዮጵያ ኑሮ ከባድ ነው። በቃ ግን አላህ ያስተዛዝንን፣ አላህ ኸይር ነገር እንድንሰራ ፈጣሪ ይርዳን። በቃ እሱ ይርዳን እንጂ ከባድ ነው ማለት ነው። ሀገራችን እንደዚህ ተበጣብጣለች። ኑሮ በጣም ተወዷል። ጤና በጣም እንትን ብሏል። የሰው ልጅ ታሞ እንደ ድሮ በስርዓት ከሀገር ሀገር ሄዶ የሕክምና የማገኘቱ ነገር እንትን ብሏል። ስለዚህ ምንም የሚያጓጓ ነገር የለም። ትዳርን በተመለከተ አልሞየምሳ አንድ ቀንም አመት ያክል መኖር ነው ደስተኛ ከሆንክ ማለት ነው። ዞሮ ዞሮ ለመሞት ነው የምንኖረው። ስለዚህ አብሽሩ ጓደኞቼ። ለዩቲዩብ ደግሞ ለምታደርጉት ለምታበረታቱኝ፣ አብሽሪ አይዞሽ ይሳካል ለምትሉኝ ጓደኞቼ በጣም ነው አመሰግነው። ጀዛክላ ኸይር። ሁላችሁንም እንዲሳካልን ምኞቴ ነው። ኢንሻአላህ ይሳካልና እና እኛ ስንዛመድ ቤተሰብ ስንደራረግ ቪዲዮ አይተን ጥሩ comment አስቀምጠን ብንወጣ comment ለበቃ እይታ ይስባል ማለት ነው። Comment ሲኖረው እኔ just የአውራ ጣቴ እስከሚያመኝ ድረስ ነው ለሁሉም comment የምጽፈው ማለት በገባሁበት ቤት። ግን ወላሂ ሰላም ወይም አሻንጉሊት like ነገር እንደዚህ ጠቅ ጠቅ አድርገው ውጥት የሚያደርጉ ልጆች አላህ ሂዳያ ይስጣቸው። ጥሩ አይደለም ማለት ለቪዲዮ በቃ ሀሳቡን 100% እንኳን ላናዳምጠው እንችላለን። 20 ደቂቃ ቁጭ ብለን ቪዲዮ ላናይ እንችላለን። በጣም busy ነን። ካልተንቀሳቀስንም ሰው የማይጠራቀም ግን በርዕሱ እኮ ጥሩ comment ማስቀመጥ ይቻላል። እና እንደዛ አድርጎ አብሽሮልኝ ሁላችንም ሰላም ያድርገን። ውድ አያቴን አላህ ጀነትን እንዲወፍቃት በዱዓችሁ አስቧት፣ በዱዓችን እናስባት ሁላችንም። ለሁላቸውም እኛን ለቀደሙ ሙታኖች ሁሉ ፈጣሪ ረህመቱን ይወፍቃቸው። ኃጢአት ሰርተው ከሆነም እርሱ ይዘንላቸው። ባሪያውን ከነሙሉ ወንጀሉ ሊምረው አላህ አራህማን ምንም አይቸግረውም። አላህ ምንም አይቸግረውም እና ለሱ ቀላሉ ነው። ወንጀል ሰርተው ከሆነ ፈጣሪ ይመራቸው። ኸይር ስራም ሰርተው ከሆነ በሰሩት ነገር ምንዳ እጥፍ ድርብ አድርጎ ይክፈላቸው። እና አንድ የተገረመኝ ነገር አለ ማለት ነው። አንድ ሰው 100 ዓመት ስለኖረ እና 20 ዓመት ሆኖ ስለኖረ ስለሞተ በእርግጥ ልዩነት ይኖረዋል። ግን እዛኛው ህይወት ላይ ሲታሰብ ግን 20 ዓመት ያለው ሰው ብዙ ወንጀል አይኖረውም። 100 ካለው 100 ዓመት ከቆየው ማለት ነው። ስለዚህ ኢንሻአላህ ኸይርም ስራ ደግሞ 20 ዓመት የኖረውና 100 ዓመት የኖረው 20 ዓመት ያለው ብዙ ኸይር ስራ አይኖረውም። ብቻ ያኔ በሁሉም ነገር ብዙ እድሜ ያለው ነው። ኸይርም ሰርቶ ከሆነ ሚዛን የሚደፋ በፊቱን ከፍተኛ እድሜ ያለው ነው። ይሄኛውም ግን ቢሆንም አዱንያ ምንም በቃ ሺህ ዓመትም ቢኖር ወደዛው ስለሆነ በቃ ብዙ ወንጀል ሳናጠራቅም ፈጣሪ በቃ በትክክለኛው መንገድ ጽናቱን ሰጥቶን ወደ አኺራ የምንሄድበት አላህ ያደርገን። ይህ ሁስኑል ሀቲማችንን ፈጣሪ ያሳምርልን ነው የምለው። ሁላችንም ነገር ታውቁታላችሁ። አዱንያ ማፊ ፋይዳ ወላሂ ሱብሃንአላህ። ቤት አልሰራሁ ይሄን አልሰራሁ ምናምን ማፊ ፋይዳ ለካንስ እና ውዶቼ ያብሽሩ፣ ሁላችንም ኢንሻአላህ እናድጋለን። እና ደግሞ ስራ ልለቅ ነው። ስራ አፈላልጉልኝ፣ ኳታር ያላችሁ ማለት ነው። ኳታር ያላችሁ ጓደኞቼ ስራ አፈላልጉልኝ ማለት ከመጣን ግዴታ መስራት አለብን። ሰራ ሰራ አድርገን ወደ ሀገር መሄድ፣ እዚህ ጃዛ መተኛት አሞኛል እንደዚህ እያሉ በእርግጥ ህመም ከመጣ ምንም ማድረግ አይቻልም። ግን ጤናማ ከሆነ የሰው ልጅ መስራት አለበት፣ አንድና አንድ መስራት አለበት። ስለዚህ ስራ ፈትቼ ቁጭ እንዳልል ስራ አፈላልጉልኝ፣ እዚህ ኳታር ያላችሁ ማለት ነው ጓደኞች። ጥሩ ስራ ደግሞ እዚህ ቤት 1 አመት ከ4 ወር ሰራውኝ። አልሐምዱሊላ ጠለብ አንድ አመት እንኳን አልሞላውም ነበር እዛ። እዚህ ጋር አልሐምዱሊላ እንደዚህ ሰርቻለሁ። ብዙም ለውጥ ይዤበታለሁ።
ለውጥ አግኝቼበታለሁ ከኮንትራት እና ከውጩ ማለት ነው። የውጩ ጥሩ ነው ብዬ አስባለሁ። ከአሁን በኋላ ደግሞ ርስቃችንን ያብዛልን ፈጣሪ። እና ውዶቼ ቪዲዮውን እስከ መጨረሻ ድረስ እዩት። ስራ ላይ ካላችሁ ለእኔ ይጠቅመኛል ማለት ነው። ሀሳቤን መረዳት ቢከብዳችሁም በ 2x አጫውቱልኝ፣ ቪዲዮ አጫውቱልኝ። ሰዓቱ በጣም ከባድ ነው፣ የሚያልቅም አይመስልም እና ሁሉንም ቪዲዮ እስከ መጨረሻው በማየት like፣ comment አድርጉልኝ። Comment በጣም እወዳለሁ። Comment ጻፉልኝ። ሁላችሁንም እወዳችኋለሁ። ያስቀየምኳችሁ ካላችሁም ይቅርታ ይቅርታዬን ተቀበሉኝ። ትናንትና በሆነ group ትንሽ ተቀያይመን ነበረ። ማለት አለመረዳዳት የሰው ልጅ ነንና ከሰው ስህተት ከብረት ዝገት አይጠፋምና ትንሽ ተቀያይመን ነበረ። እኔ ራሱ ተናድጃለሁ። ምክንያቱም አያቴን ሞት ተረድጄ በእነሱ ደግሞ ይህንን ሀሳብ ሳይረዱ ሲቀሩ በጣም እንደሚፈል ደግሞ ማልቀስ ወደ ማልቀስ ነው የሚሄደውና ያው ተግባብተናል። ብቻ አልሐምዱሊላ ደህና ነው ማለት ነው። ሁሉም በጥሩ ሂዷል። ተግባብተናል እና ይቅርታ ጠይቃችኋለሁ። ጩሄባችሁ አስቀይሜያችሁ ከሆነ እኔም ይቅር ብያችኋለሁ። ሳትረዱኝ ሀሳቤን ሳትረዱኝ ብቻ በእናንተ በተረዳችሁበት እኔ እንደ ሀራሚ ወይም የሰው ያጫወተልኝን ሰው ላለመመለስ መስሏችሁ እንደዛ አስባችሁ ከሆነ ይቅር ብያችኋለሁ ማለት ነው። እኔ ደግሞ ሀቅ ላይ ከሆንኩኝ በቃ ለማሳመን ማለት አለባብሼ ወንድሜ እንግዲህ እኔ አግዝሻለሁ፣ አብሽሪ፣ እኔ አግዝሻለሁ አንደኛዋንና አንደኛዋ እንደምንም ብለሽ ያለኝ ነበረ እሱ ማለት ነው። ሻምበል ወንድሜ በጣም ነው የማመሰግነው። ሳላመሰግንህ አላልፍም። እና ታዩ በቃ ብሎኝ ነበር። ግን እኔ ደግሞ በንግግር አምናለሁ ማለት ተነጋግረን የኔን ሀሳብ ተረዳርተን መወሰን የምንችል ላይ መድረስ ስለምንችል ብቻ በቃ ዝም አልኩት ማለት ነው። እና በጣም ነው የማመሰግነህ። አንዳንድ እንደዚህ ቅን ሰው ሲኖር ነገሮችን እሳት የነበረው ውሃ ማድረግ የሚችሉ ሰዎች ስላሉ ደግሞ በዛውም ላይ በጣም አላህ ይጨምረልህ። አንዳንድ ሰዎች ደግሞ ነገሮችን ማቀጣጠል፣ ማካበድ እንደዚህ ሲሆን ደግሞ ያው ተያይዘን እንሞታለን ማለት ነው። የሚያበርድልን እንጂ የጠፋው ሀገራችንንም የሚያበሰቋቁላት የሚያበርድ በመሀል ስለሌለ እንጂ አንዱን ተገን አድርጎ ቀጥላ እንትን የሚባለው ነገር ለሁላችንም ነው የሚጎዳ ሀቂቃ ማለት ነው። እና ነገሮችን በበጎ በበጎ ማሰቡ ኸይር ነው እላለሁ። ሲጀመር አሁን እኔ አውፎ አልልም ምናምን እያለች ነበር አንዷ በውስጥ፣ አውፎ አልልልሽም እኔ በጭራሽ አውፎ አልልም አለች። ግን በመዳም ዋይፋይ ነው የተጫወተው ማለት ያጫወተችው በመዳም ዋይፋይ ነው ቢያንስ። እሷ ግን ያሰበችው 1000 ብር ከፍላ እንዳጫወተችልኝ ያክል ነው ስሜቱ የተሰማት ማለት ነው። አሁን ይሄን አፉ ሳትልልኝ ብሞት እኔ በዚህ ብቀጣ እሷ ምን ትጠቀማለች? አውፉ በቃ እንደው እኛ ከተዛዘንን አሁን አሉ ዩቲዩብ የማይሰሩ ልጆች የኔን የሚያጫውቱልኝ አሉ። ሀቂቀተን ግን እሷ በእርግጥ ፈልጋው ሊሆን ይችላል። እኔም ደግሞ ከመሀላቸው ማናቸውም ሲጀመር ዛራ አላጫውሽም ብሎ እየጠየቀኝ የለም። ግን እኔ የሰው ሀቅ ስለማልፈልግ ብቻ መጀመሪያውኑ ገና እንዴት እንደገባልኝ ነው የተናገርኩት። ሁለት ሰው አልፎኛል እና የእነሱን በእኔ ተራ እንዳያጫውቱ ከዛ ቀጣይ ግን የሚለቀቀውን የእነሱን አጫውታለሁኝ የሚለው ሀሳብ ነው። ግን እነሱ የሰው ወስደሽ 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 አልመልስም ማለት ምናምን በጣም ነው በጊዜው ልብ የተነካው። አልሙሂም አልሐምዱሊላህ አለፈ። ተረዳ ተግባብተን ወንዶች ያው ለንግግር አይቸኩሉም ማለት ነው። እኛ ቦግ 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 ስንል አንድ ወንድ ማላችን ነበረ ሻምበል እያስግባባን ነበረ እና ያው ሁሉም ነገር እንዳሰብኩት ሆኗል። አልሐምዱሊላህ። አልሙሂም ሁላችሁንም ወዳችኋለሁ ለአላህ ብዬ። አላህ የአራህማን ሰላም፣ እዝነት፣ በረከት በሁላችንም ላይ ለሀገራችን ሰላም፣ መተዛዘን፣ መከባበር፣ እድገትን ተመኘሁላት ለሀገራችንም እያገራችን የትም እንኖር ለንደንም፣ ኢትዮጵያም፣ አሜሪካም የትም እንኖር የትም መግቢያችን ሲጀመር ልባችን ስራ እጀሰዳችን ነው እንጂ እዚህ በስራ ያለው ልባችን ኢትዮጵያ ነው። ወደዛው ስለምንሄድ በቃ አሁን ወደ አዱንያ መተን ወደ አኬራ እንደምንሄደው ሁሉ እድሜ ረጅም ከሰጠን ወደ ሰው ሀገር ሂደን ወደ ኢትዮጵያ መመለሳችን አይቀርም ማለት ነው። እና ሞት ካልቀደመን በስተቀር እንሄዳለን። ስለዚህ ሀገራችን ሰላም ያደርግልን፣ ኑሮንም አላህ ያርክሰው። ዝናብ ሀገራችንን ሰጥቶ ምድሩ ሁሉ መዝራው ሁሉ ፍሬያማ ካደረገ፣ ገበሬ ካመረተ ከተማ ሰው አይቸገርም። አሁን ግን ምድሩ ደረቀ፣ ምድሩ በወንጀል ተሞላና ምድሩ ራሱ እያፈራ አይደለም ማለት ነው። ለዛ ነው እንጂ ገበሬ ካመረተ ከተማ ሰው አይጎዳም ማለት ነው። ኑሮ አይሰቀልም። ሀገራችን ለምለም ናት። ለምለሟን በሰላም በፍቅር እንድንጠቀም ፈጣሪ ይርዳን። አላህ ሁሉንም ነገር ያሳምረው። ሁላችሁም ከልብ ከልብ አወዳችኋለሁ፣ አመሰግናችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።